ያው ከ2 ዓመት ከቆየሁ በኋላ ጅዳ ስመለስ ያው ከባለቤቴ ጋር ተገናኘን ማለት ነው። ወደ አገሬ ስመለስ ስልሽ ወደ ቤተሰቤ ለመዝናናት ከ2 ዓመት በኋላ ስሄድ እሱ plane ላይ ያገኘሁት ማለት ነው። ተዋወቀን። ያው plane ላይ ስንገናኝ ያው አገር መጥቶ ስለማያውቅ አስመራን ለማስጎብኘት፣ አገርም ስለማያውቅ፣ እሱ ተወልዶ ያደገበት ሳውዲ ነው። እንደዛ እንደዛ ነበር። እኔም ደግሞ ትንሽ ስለነበርኩ በእድሜ ያው ችግር አለብኝ ትንሽ የአማርኛ ግን ታግዥኛለሽ። እሺ።
እሺ፣ አግዝሻለሁ። አፍሽ ይጣፍጣል እንደውም።
እሺ፣ thank you እናቴ። እና ስልሽ ከዛ plane ላይ ስንገናኝ ሀገሩ እንድታጎብኝኝ እንድታሳይኝ ምናምን ነበር ያለኝ። እኔም እሺ ብዬ ባለኝ መሰረት እኔም ትንሽ ስለነበርኩ በእድሜ፣ ቤተሰቦቼ ደግሞ ትንሽ ከመቅሪብ በኋላ መውጣት አይፈቀድም ከአገራችን አስመራ ላይ አያስወጡኝም። ወንድሞቼም በጣም አጥባቂዎች ናቸው። ከዛ ልጅ እሱ ልክ ማዝናናት የምችለው ጠዋት እስከ መቅረብ ያለው ጊዜ ነው። ከዛ በኋላ ግን ያው እኔ ወደ ቤቴ መግባት አለብኝ የግድ ነው። ከዛ አሳየዋለሁ ሀገርም ስለማያውቅ እንደዚህ እንደዚህ ለአንድ ወር ብቻ በአጭሩ ተዝናንቶ ተመለሰ። ሲመለስ እኔ የሄድኩበት ለቤተሰቦቼ ለማየት ያው ለ3 ወር ነው ኢጃዛ የሄድኩት እረፍት ከቤተሰቦቼ ጋር ይዛው 3 ወር እየቆጭ ብዬ ያለው ከሳውዲ ይደውልልኛል። እሱ ተመልሶ ሲሄድ ማለት ነው። ለምን አትመጭም ምናምን ሲለኝ አይ እኔ እናቴንም ወንድሞቼንም እዚህ ለማየት ነው የመጣሁት እቆያለሁ ምናምን አልኩት። እሺ አለኝ። እኔ አገሩ በጣም ደስ ስላለኝ ተመልሼ እመጣለሁ ብሎ ከወር በኋላ ቆይቶ ሳውዲ ወደ አስመራ ተመለሰ። አስመራ ሲመጣ ያው ቤተሰቦቼ ወንድሞቼ ትንሽ ያኔ እንትን ስለሚሉ ለእነሱ የግድ መንገር አለብኝ ብዬ እንደዚህ እንደዚህ ነው ስል የምንድን ነው ምናምን ብሎ ጠየቁኝ። ብቻ እኔ ደግሞ ያው ፈራሁም ልጅም ስለነበርኩ መንገር አለብኝ ለትልቁ ወንድሜ ምናምን ነገርኩት። ከዛ ማየት አለብኝ ምናምን ብሎ ሲያየው ከዛ ምንድን ነው የምትፈልገው ከእሷ ምናምን ብሎ አለው። ያው በቃ በአጭሩ ትዳር እፈልጋለሁ ብሎ ትዳር ብሎ ገባ። ከዛ በትዳር ገባን። እኔም ቤተሰቦቼ በፈቀዱት ማለት ነው ሁሉ ነገር አደረኩ። ትዳሬንም ሰርግም ተደረገ በአስመራ ላይ። ምንም ሳላውቀው ምንድን ነው የሚኖረው ሳውዲ ምን አይነት ህይወት ነው ያለው ምናምን ምንም ሳላውቅ ገባሽ? እና በቤተሰቦቼ እዛው ትዳር ሰርግ መደረግ እንዳለበት ተደረገ። ጨርሰን ያው 3 ወሩን ተጨረሰ። መጣሁ። ስመጣ እዚህ እኔ ጎበዝ ሰራተኛ፣ የፀጉር ሰራተኛ ነኝ። በጣም ያኔ በስራ አልደራደርም። እና ስመጣ ያው ከስራ መሄድ የለብሽም ቤት ቁጭ በይ ምናምን ማለት ጀመረ። ለምን እኔ ነገ ጠዋት ማየት ያኔ መድረስ የምፈልግበት ነገር ምናምን አለ ምናምን አልኩት። ቤተሰቦቹ ትንሽ አክራሪዎች ናቸው። መውጣት መውጣት አይፈልጉም። እዚህ ተወልደው ስላደጉ ማለት ነው እንጂ የእኛ ዜጋዎች ናቸው፣ የኤርትራውያን የእኛ ናቸው። ገባሽ? የእኛ ሀገር ናቸው። እዛ ሳውዲ ተወልዶ ሳያደጉ ግን ያው ባህሪያቸው ትንሽ ወደ እነሱ ይወስዳቸዋል። እኔ ደግሞ የአስመራ የከተማ ልጅ ያደግኩ ነኝ እና ትንሽ ልንግባባ አልቻልንም ከቤተሰቦቹ ጋር። እየኖርን ያኔ እየኖርን የወርን ለ3 ዓመት ሙሉ ብቻ ቻልኳቸው በሚፈልጉትም እኔም እየሄድኩ እየሰራው ተቀጥሬ ፀጉር ቤት በሚፈልጉትም ብቻ እሺ እያልኩት ምናምን ኖርን። ያው 3 ዓመት ስቆይ በ3 ዓመት ውስጥ እኔ ለነሱ ከነሱን ብዙ እንትን ብዙ የነሱ ታሪክ ማጥናት ምን እንደሆኑ ማጥናት እንዳለብኝ እያለ እኔ ዝም ብዬ ብቻ ምንድነው የድህነት ቤተሰብ ስላሉኝ ቤተሰቦቼን ብቻ ለመርዳት ስራ መስራቱን ብቻ ነው የማስበው። እሱ ምንድን ነው፣ ቤተሰቦቹ ምንድን ነው፣ ይሄ ሁሉ ነገር አላውቅም። ዝም ብዬ እንትን እያልኩ በ3 ዓመት ሲሞላኝ አረገዝኩ ለትልቋ ልጄ ማለት ነው። ከዛ ልክ ሳረግዝ ልክ አርግዤ መውለጃዬ ሰዓት ሲደርስ ቤተሰቦቹ መጡ ምናምን። ከዛ በዛ ላይ በዛ በግርግር ላይ ቤተሰቦቹ ሲመጡ ከኔ የሆነ ነገር የሚደበቅ ነገር ነበረ። እኔ ግን አላሰብኩትም ነበር። ምንም ለሱ ብዬ አላሰብኩም። ልክ እንደወለድኩ እናትየው ቤተሰቦቹ መጥተው ምን ይሉኛል፣ ሚስቱ እኮ ሰማች ምናምን። ምን ሚስቱ? የማን ሚስት? እኔ አሁን እንግዲህ 3 ዓመት ስኖር ከሱ ጋር ትዳር እንዳለው አላውቅም ነበር። ሰማችና ፍታኝ ምናምን እያለች እየረበሸችን ነው ምናምን እኛ ጋር አሉ። ወይኔ ለምን እንደዚህ ደበቅከኝ ሳይነግረኝ እንደዚህ ሁሉ ጊዜ ምናምን፣ አንቺም አልጠየቅሽም።
እኔም በቃ ወስኜ ከአንቺ ጋር እንትን ስላልኩ መኖር ስለፈለኩ የመጣ ይምጣ ብዬ ነው ብሎ አለኝ። እኔ ደግሞ አረብ ሀገር ሳውዲ ማለት ነው፣ ምንም ሰው የለኝም፣ የማውቀው ሰው የለ፣ ቤተሰብ የለኝ። ያው ከስራ ወደ ቤት ነው፣ ሌላ እንትን የለም። ያው ልጅ ስለተወለደች አማራጭ የለኝም። ዝም ብዬ በቃ መቀጠል ጀመርኩ እስከ ልጅቷን የምታድግልኝ። ከዛ ትንሽ ፀጉር ቤት ሰራተኛ ነኝ። ከዛ ሰራተኛ የቀን የምትይዝልኝ ምናምን እያረኩ ልጄን ማሳደግ ጀመርኩ። እሱ ሚስቱ እፈታለሁ ምናምን ስላለች እሱ ፈርቶ ልጆች ወልደዋል ከእሷ ፈርቶ ወደ ቤቱ ሄደ። ተመልሶ ወደ ቤቱ ሄደ። እኔም እሱ የሚቀጥል እኔ ልጄን አሳድጋለሁ ሰርቼ ምናምን ብዬ በራሴ ልጄን እያሳደግኩ እየኖርኩ እየኖርኩ እየሄድኩ በራሴ ቤት ውስጥ ፀጉር ቤት ከፈትኩ ምናምን ብዙ ነገር ብቻ አደረግኩና ራሴን እያቻቻልኩ ስመጣ ተመልሶ ከአንድ አመት በኋላ እኔ ልጄን በራሴ አሳድጋለሁ፣ ከአንቺ ጋር መኖር እፈልጋለሁ ብሎ እንደገና ቤተሰቦቹን ይዞ መጥቶ ይቅርታ ጠይቆ እሷ ሚስቴን ያችኛዋ መጀመሪያዋን አልፈልግም ካለች ተፈታ ትሄድ እንጂ እኔ ሁለታችሁን ማስተዳደር እችላለሁ ምናምን ብሎ ገባ ማለት ነው። ከዛ እሺ ብዬ እኔም እሺ እንግዲህ እንደዛ ከሆነ ልጅም ካለ አባት ማሳደግ ከባድ ነው። እሱም ጥሩ ሰው ነው። ያንን የደበቀኝ ብቻ ነው እንጂ ሌላ መጥፎ ነገር አልነበረውም። ለዛ ብዬ እኔ ደግሞ እሺ ብዬ አልኩና ህይወት ተቀጠለች። እንደዛ እያልኩ ስራዬንም እየሰራው ቤተሰቦቼንም እየረዳው ራሴም እየኖርኩ ከእሱ ምንም ነገር የምፈልገው ነገር የለም እያልኩ እያልኩ ሁለተኛ ልጅ ተረገዘች፣ ተወለደች። እሷ ልክ ስትወለድ ሀቢባዬ ቤተሰቦቹ ትንሽ እኔ ትንሽ ያኔ ደህና ብር መያዝ ጀመርኩ። ከፀጉር ቤት ስሰራ እንዳልኩሽ ቤት ከፍቼ ግማሹ ቤቴ ፀጉር ቤት፣ ግማሹ መኖሪያ ቤት አድርጌ ነው ልጆቼ የማሳድገው እነዚህ ሁለቱ። ከዛ ይኸው የግድ ጥሩ ሰው አጋጥሞኝ ደግሞ የሳውዲ ልጅ ነበረች፣ የዛ ሀገር ሰው ነበረች፣ ከፊል የነበረች ጥሩ ሰው ናት። ታበረታታኛለች። በስሜ አድርጌ እንደዚህ አድርገን እንሰራለን ምናምን እያለች ታግዘኛለች። እሺ ብዬ እኔም ከእሷ ጋር በቃ ሁሉ ኑሬና ማስበው ከእሷ ነው። ለምን እሱ ሌላ አጋር ስላለው ፈራሁት ማማከሩ የምፈልገው ነገር መድረስ ገባሽ። እና እኔ በቃ እንደው ከእሷ ጋር የምትለኝንም እሷ በምትረዳኝም እሰራለሁ፣ ምን ሆናለሁ፣ ሴት ናት እንደኔ አትጎዳኝም ብዬ እሷ በምትለኝ እሷም የአላህ ሰው ናት፣ ጥሩ ሰው ናት። በዛ ዝም ብዬ እየኖርኩ እየኖርኩ እያለው ይሄንን ቤትሽ እንትን ከምትይ እንደዚህ አይነት ቤት አለ የሚገዛ፣ አብረን እንትን አግዝሻለሁ፣ አንቺም ደህና ብር እየሰራች ስለሆነ ቤት እንግዛ ብለን በእሷ ስም አድርገን የአንድ ቤት ገዛን። ከዛ ቤት የወጣው እንደገና እዛ ቤት ስወጣ ደግሞ ከመውጣቴ በፊት እንጂ እሷ እንደዚህ አደርጋለሁ ስትል ያው ትዳርሽ ስለሆነ ለእሱ መንገር አለብን፣ ይሄንን ቤት እገዛለሁ ካልሽ ትዳርሽ ስለሆነ መንገር አለብን ትለኛለች። እሺ ይሁን ካልሽ እሺ ያልኩና ነገርኳት። ነገርኩት፣ ጠራሁትና ነገርኩት። አሁን ልክ ስነግረው ቤተሰቦቹ ይሄንን እሺ ብሎ እሱም ያው ለልጆቹ ምናምን ቀለብ ምናምን ሁሉ ነገር ይከፍላል። ምንም ነገር ከሱ የምፈልገው ነገር የለኝም። ግን አለ በቃ እሱ አንቺ መስራትና መግዛት የምትፈልጊ ከሆነ ችግር የለብኝም፣ ገዝተሽ ለልጆች ማሳደጊያ ይሆናል አለኝ። እሺ አልኩት። እኔም እንዳለኝ ከእሷ ጋር ጀምሬው እያለው ቤተሰቦቹ አልነግሯቸው ቆይቶ ልክ ገዝተን ሳንጨርስ ማለት ነው መጡ ቤተሰቦቹ መጡ፣ ተሰባስበው እህቶቹ ምናምን መጡና ጥሩ ነበርን። ያኔ እኔ ስራዬ ስለምውል ለእነሱ የምከፋ የምቸገር ከእነሱ ጋር የምጨነቅ ምናምን አይደለሁም። ኑሬን ነው የምኖረው። እኔ ከእነሱ ጋር አንከራከርም። እና መጡና እንዴት እንደዚህ ቤት ከምትገዢ እኛ ትንሽ እኔ ይሄ ትልቁ ወንድሜ ግን ትንሽ ብር፣ ይሄ አንደኛው ወንድሜ ትንሽ ብር አዋጥተን የሆነ ትልቅ ኢማራ ልንገዛ አስበናል እና ከኛ ጋር ሽርክ አርጊው ትለኛለች እናቱ። እንግዲህ እኔ አሁን በፍቅር ነበርኩ እስካሁን። አሁን እንዴት አድርጌ ነው ሽርክ ከእነሱ ጋር የምኖረው? እኔ መስራት የምፈልገው አካባቢ እዚህ፣ ቤተሰቦች የሚኖሩት ሌላ ራቅ ያለ ቦታ አይሆንም ብዬ እምቢ ያልኩት ማለት ነው። አሁን እነሱ እንደዚህ እምቢ ስላልኩት ይገርምሻል፣ በቃ ከኔ እንዲርቅ አደረጉት። በቃ አይ እንደዚህ ከሆነ እኔ የራሴን ነው የምፈልገው፣ እኔ ከዚች ጓደኛዬ ጋር ሆኔ ቤት እገዛለሁ፣ ቤቴን ገዝቼ ልጆቼን አሳድጋለሁ ብዬ ከልጆቼ ጋር ከሴትዮዋ ጋር ጨረስኩ። ያንን ቤት ተገዛ። ልጆቼንም ይዤ እዛ ሁለት ልጆች ወልጄ ነው ያለሁት ያልኩሽ፣ ሁለቱን ይዤ ወደዛ ሄድኩ። እነሱ ምንም እዛ ቤት እንድመጣ አይፈልጉኝም። እነሱም ወደ እኔ አይመጡም። የሆነ ሰርግ ካለ፣ ጉዳይ ካለ አንገናኝም። በቃ ብቻዬ ነው የምኖረው። በቃ ልጆቼን ይዤ አሁን እሱ ደግሞ ያው የእነሱ በጣም የቤተሰቦቹ ነገር አይሆንለትም። ከነሱ ነው የሚሰማው። ጁምዓ ጁምዓ ከነሱ ጋር ነው የሚሉትን፣ እንደዚህ ታደርጋል፣ እንደዚህ ካላደረግ ብሎ የሚጨቀጭቀኝ ሁሌ ስለ ቤተሰቦች ሁሌ ይጨቀጭቀኛል። እኔ ግን አልሰማውም፣ ተውኩት በቃ ልጆቼ ማሳደግ ስላለብኝ ብዬ። እና አሁን የምትፈልገው ነገር አንተ ምንድን ነው? መኖር ነው ከኔ ጋር የምትፈልገው? ዋላ የቤተሰቦች እየሰማህ ነው የምትኖረው። እኔ ምንም ማድረግ አልችልም። እኔ ማሳድግበት አድርጌያለሁ። በቃ አሁን እቺ ሴትዮ የአረብ ሀገር ሕግ ታውቂያለሽ፣ እንዴት ብርሽን ትብላው፣ እሷ ከበላች ትብላው፣ አላህ አለልኝ ብዬ ልጆቼን እያሳደግኩ እየኖርኩ እያለሁ በመሀል በመሀል እቺ ሶስተኛ ልጅ ስትወለድ ተወልዳ እስከምታድግ ድረስ ትልቅ ሰው ሆና አይተዋት አያውቁም ቤተሰቦቹ። እሱ ቤተሰቦቹ ሁሉ እስካሁንም ድረስ የሚጥሩት የነበረ ከኔ ለመራቅ። ጭንቅላቴ በቃ ብጥብጥ አድርጎኝ መስራት አልቻልኩም፣ መኖር አልቻልኩም ሀቢባዬ። ከዛ በቃ ብድግ ብዬ ያልታስበው ለዚች ጓደኛ ያማክሬ በቃ ቤቱንም ሽጥ አድርጌ የፈለገ ባራቅ ብዬ እኖራለሁ ብዬ በቃ ራሴን በቃ ደፍሬ ማለት ሳላስበው ማለት መኖር ለብቻ ከባድ ነው። ያለኝንም ፀጉር ቤት ዝግትግት አድርጌ፣ ያለኝን ቤት ሽጥጥ አድርጌ ማላቀው ሀገር ዝም ብዬ አሁን ወደ ኦማን የሚባል ሀገር መጣሁ ልጆቼን ይዤ ማለት ነው። እነሱ ደግሞ ትልቁ የመምጫዬ ችግሩ ደግሞ የእነሱ የአገሩ ሕግ ታውቂያለሽ፣ ለልጆች የሚከፈል በየአመቱ አለ። እነሱ አይከፍሉትም። እሷ ስራ ስላላት እሷ ስራ ትስራ። በአመት ሲታደስ የኢጋማው የ family የኛ በዛ ሁለት ሚስት ነው ያለው። እንደገና እናቱና አባቱ አለ። ይሄ ሁሉ የሚከፈ